ደህና ነኝ።
አልወሰንሽም? ኬና አልወሰንሽም ወይ?
ወይ።
ምን ወሰንሽ?
ወስኛለሁ፣ ግን በውስጥ እነግርሃለሁ። እሺ።
አይሽ አሁን ሻሃዳ ትይዣለሽ?
እኔማ ጠዋት እንዳልኩ እኮ ነው። ውሳኔ እኮ ራሱ ነው፣ ውሳኔ አይቀየርም።
በቃ ሻሃዳ ያዢ።
እዚህ ጋር ግን
ይሄ ምን ይመስላችኋል? ያወቀ ይሸለማል። ይሄ ምንድን ነው?
ድምጽ ይቆራረጣል።
እሺ ከወሰንሽ ሻሃዳ ያዢ። እሺ።
ሻይ።
ሻይ አይደለም፣ አላወቅሽም። ቡና አይደለም፣ አታውቅም።
እሺ ተበላው።
ቡናም አይደለም። እሺ ወተት ግማሽ።
ወተት ያለቅ።
ግማሽ ግማሽ ወተት ኔስካፌ።
ወተት ቡና ያለቃል። እውነት።
ሁለት ነው። ወተትና ኔስካፌ። እሺ ሻሃዳ ለመያዝ ከወሰንሽ ሻሃዳ ያዢ። ምን ታያለሽ? እ?
የምር እኔ እውነቱን ንገረኝ ካልክ ምንም ነገር አላውቅም።
ስለ እስልምና ስለ እስልምና ሳስረዳ ብዙ ጊዜ ሰምተሽ ሊሆን ይችላል።
ትረዳኛለህ ብዬ ገምታለሁ።
ነው አልሰማሽም እስካሁን?
አዎ፣ ማለት እኔ ሲያስተምሩ አጋጣሚ ሆኖ አንተ ቤት መጥቼ አላውቅም። አንተ ቤት አጋጣሚ ጠዋት ነው የመጣሁት፣ ግን የሆኑ ትልቅ ቤት ገባ ነበር ብዙ ጊዜ የሚመክሩኝ ቤት።
Okay፣ ስለ እስላም ባጭሩ ላስረዳሽ። ከጠዋትም ሳስረዳ ነበር። ምናልባት ከነበርሽ ትሰሚ ይሆናል። ኢስላም ማለት ምን ማለት እንደሆነ፣ ኢስላም ማን የደነገገው የሚለውን፣ የነቢያት ሃይማኖት ነው ወይንስ አይደለም የሚለውን ይህን ሁሉ ስናገር ነበር። ባጭሩ ኢስላም አምላክ በነቢያት በኩል የደነገገላቸው ብቸኛው መለኮታዊ ሃይማኖት ነው። አምላክ ራሱ ነው የደነገገው። ነቢያት የሰበኩት፣ የነቢያት ተከታዮች የኖሩበት ነው። አምላክ ይህን ሃይማኖት ለተከተለ ሰው በቀጣዩ ዓለም ገነት ሊያስገባው ቃል የገባበት ነው። አምላክ አላህ ስብሐነ ወተዓላ ለቀደምት ነቢያት ደንግጎት እንደነበር ሲናገር ምን ይላል? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ ይላል። ከዚህ በፊት ኖህን፣ አብርሃምን፣ ሙሴንና መሲሁን አዝዤባቸው የነበረውን ሃይማኖት እያለ ይናገራል። አያችሁ፣ ቀደምት ነቢያቶች ታዘውበት የነበረ ሃይማኖት ነው። አብርሃም ሙስሊም እንደነበር ቃል በቃል ተቀምጧል። ተከታዮችን ሙስሊሞች ብሎ እንደሚጠራቸው ተቀምጧል። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ولم يك من المشركين ይላል። አብርሃም ሙስሊም ነበር ብሎ ቃል በቃል አለ። ተከታዮችን ሙስሊሞች እያለ ሰይማ ይጠራቸው ነበር። وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم هو سماكم المسلمين من قبل። የእስልምና ሃይማኖት የአባታችሁ የአብርሃም ሃይማኖት ነው ካለ በኋላ እርሱ ከዚህ በፊት የዚህን እምነት ተከታዮች ሙስሊሞች እያለ ይሰይማቸው ይጠራቸው ነበር ይላል። ይሄ ነው። ያዕቆብ ዓለይሂ ሰላም ለልጆቹ ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ያዕቆብም ለልጆቹ ምን አላቸው? ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖትን እስልምናን ብቻ መርጦላችኋል። አደራ ልጆቼ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው ይላል። ያችሁ የነቢያቶች ኑዛዜ ነው። አምላክ በነቢያት በኩል ያዘዘበት ነው። ታዲያ ሙስሊም ለሆነ ሰው አላህ በቀጣዩ ዓለም ቃል የገባለት ነገር አለ ወይ ከተባለ አዎ፣ አምላክ አላህ ስብሐነ ወተዓላ ቃል ገብቶለታል። الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ ሙስሊም የሆኑትን ገነትን ግቡ ነው የምላቸው ይላል። እና ይህን ይመስላል። ትቀበያለሽ ወይንስ ያንቺ ውሳኔ ነው?
እሺ፣ ግን ማለት አላውቅም እዚህ ጋር።
ችግር የለውም። እሺ፣ በእኔ በኩል ችግር የለውም።
እሺ የምለውን ቃል አብረሽ ለማለት ዝግጁ ነሽ?
እሺ።
አሽሀዱ።
ድገምልኝና ጀምር።
አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ።
አነ።
ሙሐመደን።
ሙሐመድን።
ረሱሉላህ።
ረሱላላህ።
ማሻአላህ፣ አላሁ አክበር። ከዚህ በኋላ ሙስሊም ሆነሻል እህታችን። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙም አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። አንድ ሰው ሙስሊም ሲሆን ጊዜ ያለፈ ኃጢአት ሁሉ ይማርለታል። አላህ ይህን ቃል ገብቷል። በቁርአን ላይ ሲናገር ምን አለ? إن الذين كفروا ምን ይላል? وإني لغفار لمن تاب وآمن وعمل صالحا ثم اهتدى ይላል። ወደ እኔ ለተመለሱ ባሪያዎቼ እኔ እምርላቸዋለሁኝ ብሎ ቃል ገብቷል። በሌላ ቦታ ላይ ምን ይላል? قل للذين كفروا إن ينتهوا يغفر لهم ما قد سلف ይላል። ሙሐመድ ሆይ ለእነዚያ ለካዱ ሰዎች እንዲህ ብለህ ንገራቸው፣ ካሉበት ክህደት ቢቆጠቡ ወደ እኔ ቢመለሱ ቢሰልሙ እምርላቸዋለሁኝ ብሎ ቃል ገብቷል። እና ከዚህ በኋላ ያለምንም ኃጢአት ንጹሕ አድርጎ ነው አላህ ስብሐነ ወተዓላ የሚቀበለሽ። በቀጣዩ ዓለም ሰው ቅድም እንዳልኩት እስልምና ከተቀበለ ጀነት ሊያስገባው አላህ ቃል ገብቶለታል። ይሄ ነው። እሺ ስምሽ ማን ነበር?
ቄና።
ቄና። እሺ ደስ የሚል የሙስሊም ስም የምታውቂው አለ አንቺ የምትወጂው ወይንስ እኛ እናውጣልሽ?
እኔ አላውቅም።
እሺ እስኪ አሪፍ ስም ጻፉና እሷ ትመርጣለች። እኔ የራሴ ምርጫ ማን እንበላት? ሱመያ፣ ሱመያ፣ ሱመያ። እሺ እናንተ ጻፉ። እሺ የትኛው ደስ አለሽ ከተጻፉት comment ላይ?
የሚገርም ነገር ኢማን የሚለውን እዚህ የምሰራበት ቤት ትንሹ ልጅ ኢማን እያለ ነው የሚጠራኝ ከመጀመሪያውም ጀምሮ።
ማሻአላህ በቃ የሆነስ ችግር የለም። ኢማን ኢማን ሆኗል ስምሽ። እሺ ሙስሊም ጓደኛ ትኖርሻለሽ ወይ? እዛው ሴቶች ካሉ እነ ማዳም ወይም ልጆቿ ካሉ ስለ ሶላት አሰጋገድ ያስተምሩሻል። በጣም ቀላል ነው። ያንን ሶላት ትጀምሪያለሽ ማለት ነው። እሺ እንደገና በቃ ስልክሽን በውስጥ ስላለኝ ስቀደም ስለላክሽው እናደርጋለን። ለዛ ሰጣትና እሷ ታናግርሻለች፣ group ታስገባሻለች፣ ታናግርሻለች፣ እንድትማሪ ታደርግሻለች። እሺ ሰላም፣ ከላይ ያለሽው።
አመሰግናለሁ።
እሺ። ይሰማቸዋል ልጆች?
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ከመይ?
አልሐምዱሊላህ፣ ከመይ ኣለኻ?
ጽቡቅ።
አልሐምዱሊላህ። እኔ የምልህ ሁሴ አንድ ሶስት ጥያቄ ነበረኝ ተያያዥነት ያለው፣ ይቻላል?
ይቻላል።
ምንድን ነው መሰለህ፣ አንደኛው ያው ምን ጠየቅ የፈለግኩት ኒካህ ሲታሰር ሙስሊም ካልሆነ አካል ጋር ቢደረግ ኒካሁ ኒካህ ይሆናል ወይ ነው አንደኛው። ሁለተኛው ደግሞ ያ ኒካህ በተደረገበት ልጅ ቢወለድ እንዴት ነው ልጁን አባትነት ያገኛል ወይ ወንድየው ሙስሊም ከሆነ? ሶስተኛ ጥያቄ ደግሞ ከእስልምና በፊት የተወለደ ልጅ፣ ለምሳሌ አሁን አዲስ እስልምና ላይ የገባ ሰው ሆኖ ከእስልምና በፊት የተወለደ ልጁ እንዴት ነው የሚታየው በእስልምና?
እሺ፣ ያለ ኒካህ በዝሙት የወለደ ሰው ይህ አባት ተብሎ ሊጠራ ይችላል። አባት አባት ሊባል የሚችለው ሸሪዓዊ በሆነ ኒካህ አድርጎ ሲወልድ ጊዜ ነው። ያ ነው እና ከእሷ ጋር ከክርስቲያን ጋር ኒካህ አድርገህ አስረህ ነው ይሄ ነው ጥያቄው ወይንስ ዝም ብሎ በዝሙት ዓለም ተገናኝተው የወለዱት ነው?
ከክርስቲያን ጋር ኒካህ አስሮ ከሆነ ነው።
እንደሱ ከሆነ እንግዲህ አንዳንድ ዑለሞች በዚህ ጉዳይ ላይ ኺላፍ አለው። ግን ትክክለኛው አቋም አይሆንም፣ የሌላ እምነት ተከታይ ማግባት አይቻልም የሚለው ነው። እኔ የማምንበት እሱ ነው። ገብታችኋል አይደል? ለምን ከተባለ አብዱላህ ብን ዑመር የተባለው ታላቁ ሰሓባ ቁርአንን ሐዲስን በተገነዘበበት ይህ ሰሓባ ምን አለ? لا تحل النصرانية አለ። ክርስቲያን ሴት ማግባት አይቻልም ብሏል። لا تحل النصرانية፣ ለክርስቲያን ሴት ማግባት አይቻልም ብሎ ተናግሯል። እንዳለ ሙሉ ተፋሲሮች ላይ እንዳገኙታላችሁ። የእሱ ግንዛቤ ይሄ ነው። እኔ ትክክለኛው ብዬ ነው የማምነው። ስለዚህ አይሆንም። ባለማወቅ አድርገህ ከሆነ ያለፈው አልፏል፣ ልጁ ልጅህ ነው። ከዚህ በኋላ ግን እስልምና ከተቀበለች ኒካህ አድሳችሁ ትቀጥላላችሁ። እሺ።
ክርስቲያንስ ሲሆን መጀመሪያ አሁን በክርስትና ዓለም የወለዱት ልጅ ሆኖ ወደ እስልምና ሲገቡስ እንዴት ነው የሚታየው? አዲስ ኒካህ ማሰር አለባቸው ግዴታ?
እኩል አብረው ከሆነ እስልምናን የተቀበሉት ወንድም ሴትዮ በዚያው ባሉበት በርክክብ የተሰጣጡበት ኒካህ ከሆነ ያ እንደ አዲስ ኒካህ ሰሩ አይባሉም። ነገር ግን በዛው ባሉበት ራሱ ያለ ኒካህ ዝም ብለው አብረው ይኖሩ ከሆኑ ክርስቲያን የሚሆኑ እነዚህ ኒካህ ማሰር አለባቸው። በመጀመሪያው ላይ ለምሳሌ በርክክብ የተፈጸመ ኒካህ ከሆነ በእነሱም ቢሆን አንዱ ቀድሞ ሰልሞ አንዱኛው ዘግይቶ ከሆነ ኒካህ እንደ አዲስ ይታሰራል። አብረው እኩል ከሆነ የሰለሙት ግን እነዚህ ኒካህ ሰሩ አይባሉም። ምክንያቱም በነቢ ሰለላሁ ዐለይሂ ወሰለም ጊዜ ሰዎች ወደ እስልምና በሚመጡ ጊዜ ባልና ሚስት እኩል ከሆነ የሚሰልሙት ኒካህ ሰሩ እንደ አዲስ አይሏቸውም ነበር። በተለያየ ጊዜ ከሆነ ባል ቀድሞ የሚስት ቀድማ አንደኛው ቀድሞ አንደኛው ዘግይቶ ከሆነ ኒካህ እንደ አዲስ ይታሰራል። የዛ ነው ይሄ ነው።
አዎ ሁሴ፣ አሁን ምን መሰለህ ወንድሜ ነውና እሷ ጋራ ኒካህ አስረዋል። ገብቶሃል? እሷ ነሳራ ናት። ከእሷ ጋር ኒካህ አስረዋልና ልጅ ይወልደዋል። አሁን በዚህ መሃል አሁን ደግሞ እንዳልከኝ ከሆነ ከኒካህ ውጭ የተወለደ ልጅን አባትነትን አያገኝምና ትንሽ ስለከበደኝ ነው ይሄን ነገር መጠየቅ የፈለግኩት። ትንሽ እሷን ግልጽ።
አንዳንድ ሰዎች ያው ይፈቀዳል በሚል በኒካህ ነው አይደል ያገባት?
አዎ ኒካህ አድርገዋል።
አድርገው ከሆነ ባለማወቅ ከሆነ ያለፈው አልፏል። ወንድ ልጁም አባቱ ነው ያለፈው። ከዚህ በኋላ ያለው ማስተካከል እንደገና እንደ አዲስ ኒካህ ማሰር ይጠበቅባቸዋል። እስልምና እንድትቀበል ካደረጋት በኋላ። እሺ።
ኢንሻአላህ። እሺ።
እሺ፣ ከላይ ያለሽው ልጅ ሰላም። አሎ።
ሰላም አለይኩም ሁሱ።
ወአለይኩም ሰላም።
እንዴት ነህ?
ሰላም ነው አልሐምዱሊላህ።
ማሻአላህ። ሁለት ነገር ለማለት ነው የገባሁት። በመጀመሪያ ያው አንተ ጋር ስለገባሁ በጣም ደስ ብሎኛል። በጣም በግሌ በጣም እወድሃለሁ። ማሻአላህ በጣም ትልቅ ስራ እየሰራህ ነው። አላህ ይጠብቅህ ከካፊሮች ተንኮል። በጣም ነው ማደንቅህ። በጣም እወድሃለሁ። ብዙ ጊዜ ለመግባት ሞክሬ ነበር አንተ ጋር ግን ያው እድሉን አላገኘሁም ነበር። ዛሬ ስለገባሁ ያው ደስ ብሎኛል። አስተያየት ለመስጠት ነው። እንደዚሁም ደግሞ አንድ ሁለት ምክሮችን ብትመክረን እሱን ለመጠየቅ ነው የገባሁት። ኢንሻአላህ ምንድነው ለማለት የፈለግኩት አንደኛ ሁለት ነገር ነው ማንሳት የፈለግኩት በሙስሊሞች ዙሪያ እና በክርስቲያኖች ዙሪያ ነው። ሙስሊሞችን በተመለከተ አንዳንድ ቤቶችን እየገባሁ እያየሁ ነበረ እና ወላሂ ፊል ሐቂቃ ዲናችን ያው አላህ ስብሐነሁ ወተዓላ ነው የሚጠብቀው። እንደኛ ስራ ወይም እንደኛ በጣም ቸልተኝነት ቢሆን እስከ ዛሬ ዲን አልኢስላም ወላሂ ይጠፋ ነበር። ግን አላህ ስብሐነሁ ወተዓላ ነው ዲኑን የሚጠብቀው። ካፊሮች ወላሂ አንድም ቀን በሰላም ተኝተው አያውቁም። እስልምናን ለማጥፋት በጣም ብዙ ስራ ይሰራሉ። በጣም።
እሺ ቴዲ ሰላም፣ እንዴት ነህ? ቴዲ ስማ፣ Hello hello፣ ቴዲ hello፣ ይሰማል? Hello። እሺ ከሌላቸው ከይቅርታ ጋር እናውርድ። ሰነቀ።